እንደምትተዳደር ታውቃለህ አይደል?
ምን ልትሆን ነው?
እገልሃለሁ። ሲጀምር ልቀቀኝ፣ አንተ ልቀቀኝ፣ ልቀቀኝ፣ አንተ ቆይ።
ምኑን ነው? ይሄ ነው እኮ ሊገለኝ የነበረው፣ ሲያሰቃዩኝ እዛ ጫካ ውስጥ ሊገሉኝ፣ እሱ እንደሆነም እጃችን በዚህ አናበላሽም ባይለው ሊገለኝ ነበር።
አንደኛ የሰውየው መሞት ላይ እጃችሁ አለበት። ሲቀጥል ደግሞ ሁለታችሁ ብቻ ይሄን ጉዳይ እንደምታውቁ አውቃለሁ።
ለምን ባለቤትህን ለአንድ ሀብታም ዝም ብለህ ድረህ እሷ እዛ እንደምትሄድ፣ ከዛ ብር እየተቀበለች አንተ ጋር እንደምትመጣ፣ አንተና እሷ ምንም ሳትቸገሩ ምን ሳትሉ እንድትኖሩ። ስለምንድን ነው የምታወራው? አንተ ንገረኝ እስኪ መጀመሪያ ምንድን ነው የምታወራው?
ጓደኞችህንም ጠፍቼ ነው?
ካሜራማኑስ ምንድን ነው? ማን ነው?
ተጠፋፍተን ነው? ጠፋሁብህ ነው?
አንተ ምን አይነት ሰው ነህ?
በባለፈው እንግዲህ አንድ ልጅ አግታችሁብኝ ነበር አይደለ?
እኔ ያገትኩት ልጅ የለም፣ ማንም የለም።
እንግዲህ አለህ እኮ፣ ሙሉ ለሙሉ እኮ አለህ እኮ።
አይ እኔ ያገትኩት ልጅ የለም። አንተ ምስክር አለ? ምንም ማንንም ያገትኩት ነገር የለም።
እሺ ችግር የለውም። ስልክህን አውጣው።
ስልኬ ምን ያደርግልሃል?
እኮ ስልክህን አውጣው፣ ስልክህን አውጣው።
እሷ ያው ቅድም ብያለሁ፣ ትንሽ ያማታል። ይሄ እንደ ማጓራት ነገር ብዙ ብዙ ነገሮችን ትሆናለች።
እሱን እሺ።
ግን ከዛ angle ደግሞ ሰውየውን ወይ አንቃ ትግደለው፣ ከፎቅ ተወርውረው በምን ትግደለው፣ እኔ የማውቀው ነገር የለም።
አንተም ቁጭ አለ
ቆይ አንተ አይደል አንተ
በቢላ ነው በቢላ
አንተ ሶስት ወይ
በቢላ ኧረ ላኩትም ደግሞ text እኮ አለ እኮ ከመጀመሪያው ጀምሮ አይደለ? እስቲ
ነግሬሃለሁ እኮ ስራ አብረን እንሰራለን ብያለሁ። በስራ ጉዳይ ነው የምንገናኘው። ስልክ ካላነሳሁለት text ያደርግልኛል። በቃ ከዛ ውጭ ምንም ያጠፋነው ጥፋት የለም።
አይዞህ በቃ ረጋ በል ተረጋጋ። እሺ እሺ እሺ።
አባቴን የገደለው እሱ ነው።
እኔ አባትን አልገደልኩም።
ረጋ በል።
እኔ አባትን አልገደልኩም።
አዳምጠኝ።
እኔ አታስደብድበኝ።
ያው አዳምጠኝ አዳምጠኝ።
ለምንድን ነው የሮጥከው? ለምንድን ነው የሮጥከው? ማን? ለምንድን ነው የሮጥከው?
ነገር አደርጋለሁ ወይ የሆነ ነገር ምልክት ሰጠዋለሁ ወይም ደግሞ እኔ ላይ አራዳ ለመሆን የምትሞክር ከሆነ አለቅህ። ነው።
አዎ እሱን
ና ና ና ና ተከተሉት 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 ሂድ ተከተሉት። ቆይ ደርሰናል ደርሰናል እያልኩ እንዲህ አይነት አደረከን አንተን አይደል? አልደረስንም አልደረስንም እያልከኝ ነበር አይደል?
አንደኛው እሱ ነው ይዞኝ ከያዘኝ ውስጥ አንደኛው እሱ
እኮ ዝም በል ዝም በል ነግሬሃለሁ። ዝም በል ያሁን አንተም ያሁን አንተም ከእሱ ጋር የምትሻሻል አይደለም። ሁለታችሁም ደግሞ አሳያችኋለሁ። አንተን እሺ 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 እሺ
ገንዘብ የማያደርገው ነገር የለም።
አዎ አታጃጅለኝ እባክህ።
በቃ እኮ ምንም እኮ እየነገርኩህ
ንገረኝ፣ ያንን ነገር ነግሬሃለሁ። አሁን እሺ እሺ ገንዘብ ምን ሁለት ቀን ሙሉ እዚህ ጫካ ስር እያንከረታችሁ ነበር። ቆይ ሁለቱም ቀን እዚህ ነው ያደርከው ነው ይዘው እየመጡ እዚህ ነው የሚያሳድረው ነው?
ኧረ እዚሁ ነው እያሳደሩ
እዚሁ ነበር ያሳደራችሁት የነበረው ጫካ ውስጥ?
ዛፍ ላይ እያሰረ ያሳድረዋል።
እንደሆነ
አንተ አብረኸው ነበርክ እንዲሆን ነገር ቢሆንስ?
ምን የሆነ ገንዘብ አይደል እንዴ? ቤተሰብ ምናምን ልጆች አሉ ምናምን ግዴታ።
ስለዛ እና እንደዚህ ከሰው ህይወት የምትወስድበት ነው እንዴ?
ይቅርታ አልኩኝ እኮ እኔ እኮ በቃ።
እሺ ከአንተ ጋር አልጨርስም። ራስህንም ቤተሰብን መታደግ የምትፈልግ ከሆነ አንድ ዓመት ያልሞላው ልጅ አለ።
እሱን ነው የምፈልገው።
አዳምጠኝ አዳምጠኝ። አንድ ዓመት ያልሞላው ልጅ አለ። እሱም ሚስትህ እንግዲህ የምትተዳደረው በአንተ እንደሆነ እናውቃለን። እንግዲህ ከየትም እየሰራረክ የሚሆን አላውቅልህም እያመጣ አንተ እንደምታስተዳድር አውቃለሁ። ተመልካቾች እንግዲህ ዛሬም በድጋሚ ተመልሰናል። እንግዲህ ከብዙ አድካሚ ልፋት በኋላ እንግዲህ በስተመጨረሻ ሰው ያለበትን ለማግኘት ችለናልና በጣም አታጋይ ነበር። እንግዲህ ይህን ቪዲዮ ስትያዙ አብዛኞቻችሁ ግራ ልትጋቡ ስለምትችሉ ቀደም ብሎ ያለውን ቪዲዮ ከመጀመሪያው ጀምሮ ብታዩት ይገባኛል። እንግዲህ ያው ለንብረቱ ብሎ እንግዲህ ባልና ሚስቶች በጣም እያንከረቱ ነበር። እሷን ይዛናት ነበር። ባልየው ግን በጣም እያስቸገርና እንደዚሁም ደግሞ ድጋሚ እሱንም አግቶት ነበር። እንግዲህ እሱም ተባባሪ ነበር። እንደምንም ብለን እሱም ያለበትን ቦታ እንደምንም ብለን ደርሰንበታል። በጣም አታጋይ ነበር። በጣም ብዙ ሰዎች ጋር ሄደናል። ሳያለፉ አለፉ አሁን ያለበትን የሚገኝበትን ቦታ ስለደረስን በእሱም በጓደኞቹም እንደዚሁም ደግሞ የልጁን ጓደኞች እያንዳንዱ ሁሉም ተይዘዋል። ስለዚህ አሁን ሰውየው ያለበት ቦታ ታውቋል። እዛ ከደረስን በኋላ ደግሞ ሰውየውን ለምን እንደዚህ እንዳደረገ ያንን ነገር ካወራን በኋላ ጆሮ ግንዱን ይዘን ደግሞ አንጠልጥለን ደግሞ ወስደን ደግሞ ለሕግ የምንሰጠው ነው የሚሆነው። ተመልካቻችን እንግዲህ እዚህ ድረስ ይሄን ይመስላል። እናንተም ለማሳወቅ ያህል ነው። ይህን ቪዲዮ ስታዩት አዲስ ከሆነባችሁ መለስ ብላችሁ ከዚህ ጋር ተያያዥ ቪዲዮ አለ። ይህን ቪዲዮ ማየት ትችላላችሁ። መለስ ብላችሁ ከመጀመሪያ ጀምሮ የዚህ ቻናል አዲስ ከሆናችሁ ትንሽ ታሪኩ ግራ እንዳያጋባችሁ መለስ ብላችሁ ማየት ትችላላችሁ። ስለዛ አብዛኞቻችሁ አሪፍ ደስና እንደዚሁም ደግሞ ጥሩ ነገር ይመስለኛል። እሱ ያለበት ቦታ ታውቋል። ስለዚህ እዛ እንሄድና ይዘነው እንመጣለን ማለት ነው። አሳይ።
እኔ ነኝ እኔ ነኝ እኔ ነኝ።
ማን አንተ? ማን ነህ?
እኔ ነኝ አብርሃም ነኝ።
ምንድን ነው አብርሽ? ምንድን ነው የሰራው? ምንድን ነው ያደረገው?
ቁጭ ቁጭ ቁጭ።
አንተ በቋቃ
የምታመልጥ መስሎህ ነበር።
ሰው ይዘህብኝ ትመጣለህ? ምን
አንተ ራስህ ኑ ቁጭ በል ሁለታችሁ። ና የምታመልጥ ዝም በል ዝም በል።
እንዴት ሰው ይዘህ ትመጣለህ? አንተ ምን አይነት ሰው ነህ?
የምታመልጥ
አይደለም። ቆይ አንተ ምን ማነህ? ምንድን ነህ?
የምታመልጥ መስሎህ በደንብ እንተዋወቃለን።
ምንድን ነህ? ማነህ አንተ? ምንድን ነው ይዘህብኝ የመጣው?
እያንዳንዱ ነገር አንተም ሚስትህን እንዳስገባህ አንተንም እያንዳንዱ ነገር ሰብስቤልሃለሁ።
ምንድን ነው የምታወራው? አንተ ንገረኝ እስኪ መጀመሪያ ምንድን ነው የምታወራው?
ጓደኞችህንም
ምንድን ነው የካሜራማኑስ ምንድን ነው?
ጠፍቼ ነው?
ማን ነው?
ተጠፋፍተን ነው? ጠፋሁብህ ነው?
አንተ ምን አይነት ሰው ነህ ግን? ምንድን ነው እኮ ያ ሁሉ ገንዘብ ሰጥቼ
እኮ አሁን ምን አለ መሰለህ እያንዳንዱ ነገር እያንዳንዱ ደርሼበታለሁ።
አዋረድከኝ።
እንደዚሁም ደግሞ በህገ ወጥ መንገድ ወደ ውጭ ልትወጣ እንደነበርና process ኡን እያንዳንዱ ነገር ደርሼበታለሁ።
እኔ ምንም
ወደ የትም አትሄድም።
እኔ የትም የምሄድበት እኔ ያጠፋሁትም ጥፋት የለም።
እሺ
እኔ ብዙ ነገር ከእሱ ጋር ብዙ ስራዎች ነው አብረን የምንሰራው።
እሺ ምን እያደረጋችሁ ነበር?
ከዛ ውጪ ምንም ያደረግኩት ነገር
እሺ ምንም መጨቃጨቅ ነገር የለም። በባለፈው እንግዲህ አንድ ልጅ አግታችሁብኝ ነበር አይደለ?
እኔ ያገትኩት ልጅ የለም፣ ማንም የለም።
እንግዲህ አለህ እኮ ሙሉ ለሙሉ እኮ አለህ እኮ።
አይ እኔ ያገትኩት ልጅ የለም። እንዴ አንተ ምስክር አለ? በምን ምክንያት ነው
ካሜራ አለ፣ ምስክር እሱ አለ። ገና እንደ ተያይዘህ ትገባለህ።
አይደለም አንተ የት አይተህ ነው? እኔ እኔና እሱ እኮ ብዙ ስራ ነው እኮ የምንሰራው።
አሁንም ቢሆን አዳምጠኝ
እንጂ ስለማገት ስለምናምን ምንድን ነው የምታወራው?
አዳምጠኝ አዳምጠኝ። ከመጀመሪያው ጀምሮ ባለቤትህን አውቃታለሁ። ከባለቤትህ ጋር ሆነ ደግሞ እያንዳንዱ እየሰራችሁ ያለው ነገር እየጣራ ነው የሚገኘው። ሙሉ ነገሩ ተሰብስቧል።
ምንድን ነው ከባለቤቴ ጋር ባለቤቴ ታስራለች።
እንደዚሁም ደግሞ
ምንድን ነው የምትፈልጉት?
እሺ ታዲያ ልጁ ለምን ነበር ያገትከው?
እኔ ማንንም ያገትኩት ልጅ የለም።
እንዴ ካሜራ ስር እኮ አለህ እኮ።
እኔ ማንንም አለ ይኸው ጠይቆ ወይ አብረን የምንሰራው ጓደኛዬ ወንድሜ ነው እኮ።
ችግር የለውም። አንደኛው መስካሪ የሚሆነው እኮ እሱ እኮ ነው።
ይኸው ይንገርህ። ይኸው ምንድን ነው አንተ እኔና አንተ ምንድን ነው ማንን ያገት ነው?
አውራ።
ንገረኝ።
ይዘን የለ እንዴ እዛ ጫካው ጋር በቃ ምን ታይተሃል እኮ አምልጥ ብዬ ነበረ በሰዓቱ ማምለጥ ያንተ ድርሻ ጥፋት።
ታዲያ እዚህ ድረስ ይዘህ ትመጣለህ?
ከሀገሩ
እዚህ አይደለም ይዘህብኝ ትመጣለህ ወይ?
Text ላ ስንቴ ነው የላኩልህ?
Text ነገር ያወራል እንዴ?
በቃ እሺ ምንድን ነው አንተ
Text ላይ ላኩልህ ይላል እንዴ?
እቤት ድረስ እቤቱን አንተ ብቻ ነህ አይደል? ለምን ይዘህ መጣህ?
ቆይ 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 አሁን አየህ እየሰማችሁ ነው ተመልካቾቻችን። መጀመሪያውኑ ነው የምልህ አንተ እዛ ስንሄድ ምልክት እየሰጠኸው ነበር። ተናገር።
አይደለም
Text ነው ምንድን የላክለት? ስልክህን አውጣው፣ ስልክህን አውጣው።
ይኸውልህ አንድ ነገር ይኸውልህ አዳምጠኝ ወንድሜ፣ አንድ ነገር አዳምጠኝ።
ስልክህን አውጣው።
እኔ ምንም ማንንም ያገትኩት ነገር የለም።
ችግር የለውም። ስልክህን አውጣው።
ስልኬ ምን ያደርግልሃል?
ስልክህን አውጣው፣ ስልክህን አውጣው።
ጉድ ሰራኸኝ አይደል?
ስልክህን አውጣው።
እድሜ ለአንተ።
አንተ ነው ምን ስራ ውስጥ ከተህ ጉድ የሰራኸኝ እዚህ።
ግባተው። በጣም አሪፍ። እሺ
እኔ እናንተ እንደዚህ ነን። ይሄን ነበር የተባባልነው።
ምንድን ነው መባባል? አንተ
እቤት ድረስ አንተ እቤቴን የምታውቀው አንተ ነህ። ማን ያውቃል?
ስንት ስራ ሰርተን የለ እንዴ?
ብንሰራ
ፖሊስ ትልካለህ አንተ እኔ ጋር?
እኔ ምን እልካለሁ? እኔ የት ነበርኩኝ መጀመሪያ?
ቆይ አሁን እኮ ሌባ ሲያዝ ይጣላል ነው እየሆነባችሁ ያለው። እንግዲህ አንተ ራሱ ነው የምልህ። ይሄ text የማን ነው?
እኔ ነኝ የላኩለት።
ይሄ አንተ ስልክ አይደለ?
አዎ
እኮ እና ለምን አምልጥ ጥፋ ለምን ነበር እያልክ የነበረው? ሚስትና ልጆች ላይ ፈርደና
ገደል እንዳይገባ ነው።
እሱን እንደፈለጋችሁ አድርጉ። እኔ ጋር ግን ምንም ነገር እንደማታደርጉ አንድ ነገር ልንገር፣ እሱን ይዘው መሄድ ትችላለህ።
አሁን እሺ አይደለ?
በቃ
አሁን እያንዳንዱ ነገር እኮ የምትላላኩትም ደግሞ text እኮ አለ እኮ ከመጀመሪያው ጀምሮ አይደለ? እስቲ
ነግሬሃለሁ እኮ ስራ አብረን እንሰራለን ብያለሁ። በስራ ጉዳይ ነው የምንገናኘው። ስልክ ካላነሳሁለት text ያደርግልኛል። በቃ ከዛ ውጭ ምንም ያጠፋነው ጥፋት የለም። አለ እንዴ አንተ ያጠፋው ነገር ካለ ንገራቸው። ምንድን ነው እኔ ጋር አምጥተህ እንደዚህ የምታደርገኝ?
እኔ ጥፋት አጥፍቼ አላውቅም። ሁሌም ጥንቁቅ ነኝ። አንተ ነህ የምትከተኝ።
እሺ ታዲያ እንዴ ይኸው መረጃ። እሺ ልጁ ጫካ ውስጥ ጥለነው እንሂድ ወይ? ይሄ ማን ነው? አውራ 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 አውራ። ምንም መረጃ የለህም አይደለ? አይደለ? እዚህ ከተቀመጠ ሌላ ነገር ሊሆን ይችላል። እሺ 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 ሊሞት ይችላል የሚለው ይሄ ማን ነው? ስልኩ እሱ ነው አይደለ?
አዎ የእሱ ነው እሱ ነው።
እሺ የጻፈው ደግሞ አንተ ነህ። አውራ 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 ሙሉ መረጃ እኮ አለ። ሲቀጥል ቀድሞ ሆኖ እዚህ ጋር በቪዲዮ የተያዘ ነገር አለ። አንተ ልጁን ይዘኸው አግተኸው አመለጥክ፣ ከልጆቹም አመለጥክ እንጂ እኔም ደግሞ መጣፋ መስሎ ነበር አይደለ? አውራ አውራ አውራ። ሲቀጥል target ኡ ምን ነበር? መጀመሪያውኑ ፍላጎቱ ምን ነበር? አንደኛ ልጁንም እያወራሁት ነበር አይደለ? ልጁንም እያወራሁት ነበር። ልጁም እኮ አለ እኮ አስገባልኝ፣ ልጁን አስገባ። ተሽሎታል። ልጁን አስገባው።
ይዞብኝ መጣ ልጁንም።
ይኸው አታውቅም?
አረመኔ
አታውቅም? አታውቅም?
ታውቀዋለህ አይደለ? የት ነው የምታውቀው ታዲያ?
አውቀዋለሁ።
አሁን ምንም መስካሪ የለም ምናምን እያልክ ነበር። እንግዲህ ሕክምናም አድርጓል። አሁን ሙሉ ለሙሉ አልቻለም። እንደዚህ እስካሁን እየቀጠቀጣችሁት የነበራችሁ እናንተ ነበራችሁ አይደለ? አይደለ? አሁን እኔን አውራኝ፣
ይገደል
አውራኝ፣
ከእኔ ጋር እንደዚህ ነገር ውስጥ አትግባ። ስንት ስራ ሰርተህ
እየሰማችሁ ምን ሲባል እየሰማህ ነው። እያንዳንዱ ነገር ተይዞልሃል። ስለዛ እንደዚህ
አሁንማ ምን ህግ ጥላ ስር ነን። የት እንሄዳለን?
አሪፍ።
ልጄን ቤተሰቤ እንዳላስተዳደር ልታደርገኝ።
ስለዛ አሁን ሁላችሁም እያንዳንድ የእጅህን ታገኛለህ ማለት ነው።
ይኸውልህ አንተ ምንም የምታውቀው ነገር የለም። አንተ ይሄን ሁሉ ጣጣ ውስጥ የከተትከኝ አንተ እዚህ ድረስ አምጥተህ እኔ ለምን
ዝም በል አንተ፣ ዝም በል፣ ዝም በል።
ይኸውልህ አንተ ተረጋጋ። ይኸውልህ
ቆይ ቆይ፣ አንተ ተረጋጋ፣ አንተ ረጋ በል፣ አንተ ረጋ በል።
አባቴንና
ቆይ አዳምጥ።
ምኑን ነው ይሄ ነው እኮ ሊገለኝ የነበረው።
ቆይ እኮ
ሲያሰቃዩኝ እዛ ጫካ ውስጥ ሊገሉኝ እሱ እንደሆነም እጃችን በዚህ አናበላሽም ባይለው ሊገለኝ ነበር። ይሄ አረመኔ እሱ ትንሽ
አሁን ራሱ እንግደለው ምናምን እያልክ ነበር አይደል?
አይደለም፣ ይኸውልህ ምን መሰለህ፣ ይሄ በቃ ያለው ነገር እሱ ነው ያበላሸው።
ዝም በል ዝም በል ዝም በል።
አሁንም ቢሆን
ቆይ ና እንካ፣ ቆይ ተረጋጋ።
አይደለም እሺ፣ ልታስደበድበኝ ነው ያመጣው?
ረጋ በል። ውጣ አንተ።
ልታስደበድበኝ ነው ያስመጣው?
ይሄ ነው፣ ይሄ እኮ ነው የቤታችንን በስንት ነገር
ረጋ በል፣ አዳምጠኝ። አይዞህ በቃ ረጋ በል፣ ተረጋጋ። እሺ እሺ
አባቴን የገደለው እሱ ነው።
እኔ አባትን አልገደልኩም።
ረጋ በል፣ አዳምጠኝ።
እኔ አባትን አልገደልኩም። እኔ አታስደብድበኝ።
ይኸው አዳምጠኝ፣ አዳምጠኝ።
እሱ እኮ ነው። ከእሷ ጋር አንድ ላይ ሆኖ አባቴንም የገደሉት።
እሺ አዳምጠኝ። ቆይ አንተ ረጋ በል፣ አዳምጠኝ። ረጋ በልና አዳምጠኝ። እያንዳንዱን ነገራቶች እሷን በቁጥጥር ስር አለች። እሱን መጠየቅ የምፈልጋቸው ነገራቶች አሉ።
እንዴ እንዳሰቃዩኝ እኮ ስላላየ ነው።
ታበላሽብኝ አይደለም።
ይኸው እግሬን ሽባ አድርጎ 2 ቀን
እሺ እንደዚህ 2 ቀን አትቀበል፣ ምንም የሚያንቀጠቅጥ ነገር የለም። እያንዳንዱ ነገር ምንም ማንም አይነካህም። አንተ እኛ ነክተን አሙኑ ነገሩ ክሱ ወደኛ እንዲያዞርብን ምንም አናደርግም። አንተ ቆይ ረጋ በል፣ ረጋ በል፣ ውጣ ውጣ ውጣ።
ዝም በል እና ወንድ ልጅ ስለ ወንድ ልጅ አምላክ ስላችሁ አትሆኙም ነበረ ማታ።
ውጣ ውጣ፣ አንተ ረጋ፣ ውጣ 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 ውጣ።
አንተ ነህ የሁሉ ጣጣ ያመጣው አንተ በቋቃ ምን አይነት ሰው ነህ? እንደው ወንድ ልጅ አይደለ እንዴ አንተ?
ቆይ አንተ ውጭ ጠብቀኝ፣ ውጭ ጠብቀኝ
እኮ ታዲያ እዚህ ድረስ ይኸውልህ እሱንም ይዘህ እዚህ ድረስ ይዘህ ትመጣለህ።
ወንድነቴን
ቆይ ረጋ በሉ።
ደግሞ እንትን
እሰራልሃለሁ ለአንተም ቢሆን ችግር የለውም።
ከአንተ ጋር ሲጀመር
በቃ ይኸውልህ ነገርኩህ እኮ እሰራልሃለሁ ለአንተም ቢሆን እሺ።
እዚሁ ነገር ውስጥ ከተኛለህ እኮ ታውቃለህ፣ ስንቱን እንደ ዘር
አዳምጥ አዳምጥ። ቁጭ በል ቁጭ በል አንተ ራስህ ቁጭ በል ማለት ምን እዚህ
ይኸውልህ አንተ አንድ ነገር ልንገርህ፣ ከዚህ በኋላ ማለት ነው ከኔ ጋር አንድ አይነት አንድ ስራ ትሰራለህ።
ምንም
ቤትን ባዶ ነው ማለት ይኸውልህ፣ በእኔ እንደምትተዳደር ታውቃለህ አይደል?
ምን ልትሆን ነው?
እገልሃለሁ ሲጀምር ልቀቀኝ አንተ ልቀቀኝ፣ ልቀቀኝ አንተ ቆይ እገልሃለሁ።
አሎ
አንተ ይኸውልህ
ቁጭ በል ቆይ፣ ለቀው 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 ሁለታችንም ይኸው ቁጭ በል
እገልሃለሁ።
ቁጭ በል
ጭራሽ አንተ እኔ ላይ
ቁጭ በል ዝም በል። አዎ ሁለታችሁን ነግሬያችኋለሁ። ሁለታችሁንም ደግሞ ምለቃችሁ
አይ አይደለም፣ አንተ የምታውቀው ነገር የለም። በቃ ዝም በል።
ማንም ዝም የሚለው
አንተም ዝም በልና እኔ ይኸውልህ እኔ
አዳምጠኝ አዳምጠኝ። አሁን እላፊ በጣም እየለፈለፍክ ነው። ዝም ብዬ
ቤቴ ድረስ መጥተህ ምን አንተ እያስፈራራኝ እኮ ነው።
ገና ይዤ እወጣለሁ። ገና ይዤ እወጣና ማለት ነው። ከዛ ከሚስት ጋር ማለት ነው እስር ቤት ተበሰብሳለህ። ሁለት
ህግ ሰው ከውጭ አስቀምጠህ ነው።
ሁሉም አሉ።
የህግ ሰው እኮ ለዚህ ነው።
ና
አንተ ግን እገልሃለሁ። እሺ ልቀቀኝ አንተ።
ምንድን ነው የምትገለኝ? ምንድን ነው የምትገለኝ?
አታስደብረኝ አንተ።
ውጣ ያዙት።
እኔ እናንተ ቆይ እንገናኛለን።
ውጣ እባክህ።
እሺ
አዎ አዳምጠኝ። ከእኔ የምታመልጥ መስሎ ነበር። አሁንም አውቄ እየተውኳቸው የነበረው እያንዳንዱ ነገር ለመረጃ እንደሚጠቅመኝ ብዬ ነው፣ ለያዘው ብዬ ነው አውቄ ነው የተውኳቸው። ሁለትም አንተም ከመጀመሪያው ጀምሮ ከጫካው ጀምሮ እንደዚሁም ደግሞ ሰዎቹም ከእናንተ ጋር እየተባበሩ የነበሩት እያንዳንዳቸው ተለቃቅመው ገብተዋል። ምንም ማምለጫ የለህም። አሁንም ቢሆን እሷ ሴትዮ የነገረችኝ ነገር አለ። መጀመሪያ ምን እየፈለግኩ ነበር? አንተ ልጁን ሳጠልፈው በፊት መጀመሪያም እየፈለግኩ ነበር። መጠየቅ የምፈልጋቸው ብዙ ነገራቶች አሉ። አሁን ሙሉ ነገሩ አለ፣ ስልክህ ሙሉ ነገሩ አለ። እዚህ ጋር ክፈተው፣
አለ አለ። ይኸውልህ እኔ እኮ አሁን
ክፈተው፣ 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 ክፈተው። አሻራ አስገባ፣ አስገባ። በአሻራ ነበር የከፈትከው። አሪፍ። ያው ከእነሱ ጋር የተላላካቸው text ኦች አሉ፣ እያንዳንዱ ነገሮች አሉ፣ ስልክህም አለ፣ ሙሉ በቪዲዮም ደግሞ መረጃውም አለ። እያንዳንዱ ነገር ይዤብሃለሁ። ስለዛ አሁን እዛ ገብተህ ከመማቀቅ በፊት እኔ አንዳንድ ነገራቶችን ላቅልልህ። ሴትዮዋ ምን ብላኝ ነበር? አንደኛ ሰውየው ጤናማ የሆነ ሰውዬ ወይም ደግሞ ባለሀብቱ ጤነኛ የነበረ ሰውዬ ድንገት ነው የሞተው። ሴትዮዋ ደግሞ አንተ ባለቤቷ እያለህ እሱ ጋር እንዴት ልትመጣ ቻለች? አሁን ምን አለ መሰለህ፣ እሷም እስር ቤት ገብታለች፣ አንተም እስር ቤት ትገባታለህ። ስለዛ አንድ ነገር ሙሉ ነገሩን ሰብስቤያለሁ፣ ሙሉ መረጃውን ሰብስቤያለሁ። አንተ ሰውየው ከሞተ በኋላ በሌሊት እየመጣ አብረህ እንደምታድሩ እንደዚሁም ደግሞ ልጁን ደግሞ እያሰቃየችት እንደነበረ ሙሉ ለሙሉ አውቃለሁ። ስለዛ አሁን ሙሉ መረጃ አለ፣ ምንም ማምለጫ የለህም። መጠየቅ የምፈልገውን አዳምጠኝ። መጠየቅ የምፈልገው ነገር አለ። እያንዳንዱ የምጠይቅህ ነገር አንድ ነገር ውልፍ ሳትል እያንዳንዱ ነገር በትክክል እንድትነግረኝ እፈልጋለሁ።
እሺ፣ ለህግ አሳልፈህ አትሰጠኝ?
እሱን እናስብበታለን
እኮ። ማሰጠኝ ከሆነ ነው የምነግርህ።
እስቲ እሱን ንገረኝና እንደ መረጃው እናያለን።
እኮ አይደለም፣ አሁን አንተ ቃል ገባልኛል።
ለቃል ልገባልህ አልችልም።
ለምን?
ከሌባ ጋር ቃል ልገባ አልችልም።
ስለዚህ እኔም አልነግርህም።
ባትነግረኝም አሁን ምን አለ መሰለህ ነገሩን ቀለል
አንተ አሁን የተማመንከውን ተማምነህ ነው፣ የህግ ሰው ይዘህ ነው።
አሁን ምን አለ መሰለህ ቀለል እናድርግ። የህግ ሰው ብቻ ሳይሆን ከኔ ጋር የሚመጡ ሰዎች አሉ። እነሱ ዋጋ እንዲሰጡ አደርጋለሁ። እንደዛ ውስጥ ልንግባ።
እሺ እኮ አሳልፈህ ማትሰጠኝ ከሆነ እኮ ይኸው
አሳልፈህ ቃል ልገባልህ አልችልም። አሁን አንተ ጋር ያለውን እውነት አልስማ መጀመሪያ ምንም ለማድረግ ያለበለዚያ አይ አሻፈረኝ የምትለኝ ከሆነ በር ጋር ያሉ ሰዎች አሉ። እኔ ወጥቼ እሰጥሃለሁ። እነሱ በሚገባ መልኩ
እባክህን እባክህን እኔ አሁን
አዳምጠኝ። አንተ ልጁን የሰበርከውን አሁን መሄድ እስኪከብዱ ድረስ ሕክምና አደርገንለት ሁላ መሄድ እስኪከብዱ ድረስ ነው የመጣ ነው። ልጁን ያለበትን አውቃለሁ። ከእሱ እጥፍ አድርጎ እንዲሰባብሩ አደርግልሃለሁ። እንደሱ አይነት መንገድ ከበድ ማድረግ የምትፈልግ ከሆነ ትችላለህ። ከበድ እናድርገው። አይም ከበድ ማድረግ አልፈልግም፣ ያለውን ነገር በግልጽና እንደዚሁም ደግሞ ቀለል ማድረግ እፈልጋለሁ የምትል ከሆነ እሰይም፣ ምርጫው ያንተ ነው። አውራ የምጠይቅህን ጥያቄ በትክክል መልስልኝ።
እሺ በቃ አንተ
ሴትዮዋና ባለቤት አንተ ባለቤቷ ነህ፣ እሷ ደግሞ ሚስት ነበረች አይደለ? እሱን እያወቃችሁ ባለሀብት አግብታ እየኖረች ነበር። እንደዚሁም ልጁን እያስቸገራችሁት ሰውየውም ደግሞ ሊሞትበት በቅርብ ጊዜ በዚህ ጊዜ እንግዲህ ጤናማ የነበረ ሰው ከዛ በኋላ ማመጣራት ሞክሬያለሁ። ድንገት ነው የሞተው። እንግዲህ ፈጣሪ ጠርቶትም ሊሆን ይችላል፣ ግን እየጠራ ነው የሚገኘው እሱ። ከእሱ ጀርባ ያለውም እጃችሁ ካለበት እያንዳንዱ ነገር እንድትናገር አይ አይሆንም የምትል ከሆነ እሺ፣ እንዴት ልታገባት እሷና እሱ እንዴት ሊጋቡ ይችላሉ? ከአንተ ጋር ባለትዳር እንደሆነች ፈቅደላት አይደለም።
እንግዲህ ታሪኩን ልንገርህ። ያው አሳልፌ አልሰጥምም እያልከኝ ነው፣ እሱም በሂደት ይታያል እያልከኝ ነው።
ቃል አልገባሁልህም። አሁን ቢሆን እውነታውን ግን ትናገራለህ።
ስለዚህ እኔ እውነታውን የምነግርህ ምንድን ነው መሰለህ፣ አይ አልዋሽም።
እሺ ልትዋሸኝ እንዳትሞክር።
ለምን እዋሻለሁ? ይሄ እኮ ሚዲያ ነው እኮ አይደለ እንዴ? እውነታውን ለማወቅ ነው አይደል የምትፈልገው?
በደንብ።
ስለዚህ እኔ ያው ትንሽ አቅሙም አልነበረኝም። እሷም እኔና እሷ በጣም እየተጨቃጨቅን እየተራበሽን በጣም ረጅም ጊዜ በቃ ወደ ፍቺም ደረጃ ልንደርስ ሞከረን እና ሀሳብ የሆነ ሀሳብ አንድ አሁን ያልኩ ጓደኛዬ ከእሱ ጋር ስንማከር ምን ስንል ይሄን ሀሳብ ነገረኝ። ለምን ባለቤትህን ለአንድ ሀብታም ዝም ብለህ ድረ እሷ እዛ እንደምትሄድ ከዛ ብር እየተቀበለች አንተ ጋር እንደምትመጣ አንተና እሷ ምንም ሳትቸገሩ ምን ሳትሉ እንድትኖሩ ከዛ በኋላ እሷ አግብታ አንድ ልጅ ነው ያለው እሱ።
እሺ እሱን ታውቃላችሁ። አንድ ልጅ እንዳለ እሺ
አንድ ልጅ ነው ያለው። ያንን ልጅ እሱ ነው ወራሹ። ስለዚህ እሱ ብቻ ስለሆነ አንቺ እዛ ቤት በእንጀራ እናትነት ገብተሽ ለምን አትወርሺም ብዬ አማከርኳት። እሱ ለምን ጓደኛ ይችን ነገር እንደ ሀሳብ ሲነግረኝ ያችን ሲነግረኝ እኔ ይችን ሀሳብ ይዤ መጣሁኝና ከባለቤቴ ጋር ተወያየን።
እሺ
ይሄ ነገር እንዴት ይሆናል? አንተስ ደስተኛ ትሆናለህ ምናምን ስትለኝ ምንም ማድረግ አልችልም። በቃ እኔና አንቺ ከምንለያይ ምን ከምንል ለምን አንቺ አሁን ዘመድ ጋኔ እንትን ጋኔ እያልሽ እኔ ጋር መምጣት ትችያለሽ። እኔ አምኜበት ከሆነ ምንም ችግር የለውም። ስለዚህ ያ ንብረት ያ ቤት የኛ ነው የሚሆነው በሚል ተስማማን። ከዛ በኋላ እሺ ልጁስ ምንድነው የምናደርገው ተባለ። በቃ የልጁን ጉዳይ ደግሞ እንግዲህ አንድ ጓደኛ አሁን ባለፈው ይሄንን ያማከረኝ ጓደኛ ያለ ከእሱ ጋራ ያለው ነገር ሀሳብ አቅርቤ ልጅ እንዳለው ስለምናውቅ እንዴት ነው የምናደርገው ብዬ አማክረዋለሁ። እሱ የሚሰጠኝ ሀሳብ አለ። አሁንም ይህንንም ሀሳብ እሱ ነው የሰጠኝ። ስለዚህ ያንንም ደግሞ ሀሳብ እሱ ከሰጠኝ የእሱ ነገር አያሳስበኝም እና ችግር የለውም ብዬ መጣሁኝ። እና አሁን አንቺስ ምንድነው የምትዩ? በቃ እሱን ማስወገድ ከቻለን እናስወግደው፣ ካልሆነ ደግሞ የሆነ ነገር አድርገን ቤት ውስጥ ያለውን ነገር እኛ ቤቱ በአንቺ ስም ወይ ተሽጦ ወይ ተካፍለሽ የምትወጪበትን መንገድ እናመቻቻለን በሚል ተወያየን። እሷም ተስማማች። ከዛ በኋላ ሰውየው ባልታወቀ ሁኔታ
አይደለም ቆይ ሲቀጥል መጀመሪያውኑ እየዋሸኝ ነው ያለው። ቀድሞውኑ ነው የምልህ።
አንደኛ የሰውየው መሞት ላይ እጃችሁ አለበት። ሲቀጥል ደግሞ ሁለታችሁ ብቻ ይሄን ጉዳይ እንደምታውቁ አውቃለሁ። እየዞርኩኝ ጓደኞቻችሁ ጋር ያለውን ነገር ሙሉ እሱን ፍለጋ በመዞርበት time ላይ ማንም ምንም እንደማያውቅና still አብራችሁ እንደነበራችሁ ነበር የሚያውቁት አይደለ? አውራ አውራ አውራ። አሁን ጓደኛዬ አማክሮኝ ሀሳቡን አምጥቶልኝ ምናምን አትበል። ሙሉ ነገር ይኸው አዳምጠኝ።
እኔ እኮ ነገርኩህ እኮ መጀመሪያ የምነግርህ ያለው አሁን ያለው ነገር እኮ እየነገርኩህ ነው አይደለ? እውነታውን ነው የምነግርህ።
እሺ
እኔ የማውቀው ነገር የለም። እሷ እዛ ነው የምትኖረው። እኔ ጋር የተወሰነ
ሀሳቡን አሁን መጀመሪያውኑ ለማሸት እየሞከርክ ነው ያለው። አዳምጠኝ።
አልዋሸሁም።
ቀድሞውኑ ሀሳቡን ያመጣልህ ጓደኛህ አይደለም።
ጓደኛዬ ነው እሱ እኮ ነው ሀሳብ።
ማን ነው ሀሳቡን ያመጣልህ? እራሷ ነች ጓደኛው።
እኔ እኮ ነገርኩህ እኮ ራሷ እኮ ነው አላልኩም። ጓደኛዬ ነው። እኔ ጓደኛዬ ነው ያመጣ።
እሺ እሺ ይሁን። እሺ ጓደኛ ሀሳቡን አመጣ።
እኔ ከእሷ ጋር እሷ ሄደች ያለውን ነገር ነገርኩህ እኮ በቃ።
ከዛ በኋላ
ትንሽ እሷም የሆነ ያማታል። እኔ ራሱ የሆነ የመንፈስ ህመምም ያለባት ነው።
አዎ ያየኋት ነው እንግዲህ ድራማችሁ ነው። እሺ
ለምን መሰለህ እኔም ትንሽ የተቸገርኩት በዛ ነው። ከእኔም ሌላ ህይወት ውስጥ እንድትገባም እንትን ያልኩት በዛ case ነው። እኔም በጣም ይሰማኝ ነበረ። እንዴት አድርጌ እንትን እንደምላትም እንደምጠይቃትም ግራ ይገባኝ ነበረ። እና አሁን ምንድነው ትልቁ ነገር እኔ አሁን እሷ ሰውየውን ትግደለው አትግደለው እኔ ማውቀው ነገር የለም በእውነቱ። ግን እሷ ያው ቅድም ብያለሁ ትንሽ ያማታል። ይሄ እንደ ማጓራት ነገር ብዙ ብዙ ነገሮችን ትሆናለች። ግን ከዛ angle ደግሞ ሰውየውን ወይ አንቃ ትግደለው ከፎቅ ተወርውረው በምን ትግደለው እኔ ማውቀው ነገር የለም። ስለዚህ አሁን ያንን ጥያቄ ከዚህ በፊት እኔ እናንተ የላካችሁትን ቪዲዮ የለቀቃችሁትን ቪዲዮ አይቼዋለሁ። ከዛ አንጻር ሳየው ይሄ ራሱ ለእኔ ራሱ ህመም ነበር የሆነብኝ። ለምን ያ ሰውዬ እንዴት እንደሞተ ምን እንደሆነ እሷ ከታሰረች በኋላ ነው ይሄን ሁሉ ነገር
አሁን እያደረክ ያለው እያንዳንዱ ነገር አንተ እንደራራ መራራት ውስጥ የሆነ ስሜቴ እንዲነካ ምናምን ተጃጀለኝ እየሞከርክ ከሆነ እየተሳሳትክ ነው ያለው። ቀድሞውኑ አንተ እንደዚህ የምትራራ ወይም እንደዚህ የምትፈራ አይነት ቢሆን እሱን እንደዛ አግተህ እንደዛ አታደርገውም ነበር። በቃ አሁን ምን መጃጃል የሚባል ነገር የለም። አንተ ልታጃጀለኝ እንዳይሞክር።
እኔ እኮ ነገርኩህ።
ሲቀጥል
እኔ አሁን ተነጋገርን፣ ያንን አወራን። እሱን ማስወገድ ስለነበረብን
ለምንድን ነው ታስወግደው የነበረው?
በቃ ያው እኛ ተቸግረን መኖር አንፈልግም።
ሲቀጥል ደግሞ ታስወግደው አይደለም ክሱን እንዲያነሳ ለምን ነበር የፈለግከው? እሷ እንድትፈታ።
ዋ እንዴ ባለቤቴ እኮ ናት። በእሷ ነው እኮ ያንን ቤት ማገኘው ወይ ያንን ንብረት የምወርሰው።
እሺ እኮ
እሷ ካልተፈታች በምንድን ነው እኔ የምወርሰው? እኔ ምን ቤት ነኝ? ስለዚህ ማድረግ ያለብኝ ነው እሱን ማገት አለብኝ። የግዴታ ደግሞ አግቼ እናቴን አስፈራርቼ እሱ ማነው ባለቤቴን እንዲፈታ ማድረግ ማነው እንድትፈታ ማስደረግ አለብኝ።
እሺ
ስለዚህ ማስፈራራትም ስለነበረብኝ ነው ያስፈራራሁት። እኔ ልገለውም አይደለም። እንደውም እኔ ከሀገር እንዲወጣልኝ ነበረ የፈለግኩት። ከዛ በኋላ እሱ የራሱን እዛ ህይወት ይኖራል፣ እኛ እዚህ እንኖራለን። ሲመጣ ቤቱን እሱ ላያውቀው ይችላል። ሽጠንም ሌላ ቦታም ልንገዝተን ልንለያይ እንችላለን።
ግን አልተሳካላችሁም። ምንም ሊሳካላችሁ አልተቻለም። ስለዚህ አንተም ባለቤትህም ሁለታችሁም ትማቁታላችሁ፣ ውስጥ ገብታችሁ ትማቃላችሁ።
አንተ ለምን አታወኝም? ቆይ አንተ ለምንድን ነው የማታወኝ?
አዳምጠኝ። አንተም ቁጭ አለ
ቆይ አንተ አይደል? አንተ
በቢላ ነው በቢላ
አንተ ሶስት ወይ
በቢላ
አንተ ለምን አትወጣልኝ?
ማን ነው የሚወጣው? ኧረ በቢላ ልትወቅል ሰው ጋር ወደዛ
ይሄ ሁሉ ሰው ይዘህ መተህ ይሄ ሁሉ ሰው ይዘህ መተህ
ይሄ ሁሉ ይዘህ መተህ ለአንተ ነው ያላንስም፣ ለአንተ ነው ያላንስም። አዳምጠኝ፣ ተነስ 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 ተነስ፣ አዳምጠኝ። እያንዳንዱ ነገር ከመጀመሪያው ጀምሮ የሙሉ ነገር አለ።
ውጣልኝ። እሺ
አዳምጠኝ። ማን ነው የሚወጣው? ከመጀመሪያው ጀምሮ ተመልካቾች እየጋችሁት ያለውን ነገር አለ። ይብን አስገባው፣ አሳያቸው፣ አሳያቸው። በዚህ በቢላ ምን ልታደርገኝ ነበር? እንግዲህ ይሄ ቢላ ነው አይደለ? አረ እሺ፣ ያዘው። ሙሉ ነገሩን ይዘዋል አይደለ? ካሜራው ስራ አለ አይደለ?
ደበደብክ።
ልትወጋኝ ነበር።
አሁንስ በዛ
ናውጣ፣ አንተ ደግሞ ነው።